በሀገራችን ሴቶች ከሚሞቱባቸው ዋነኛ መንስኤዎች መካከል የጡት ካንሰር አንዱ ነው። በየዓመቱ በመቶ ሺዎች የሚቆጠሩ ሴቶች በጡት ካንሰር ብቻ ሕይወታቸውን ያጣሉ። የጡት ካንሰር ከትውልድ ትውልድ በዘር ይተላለፋል። የዘረመል ምርመራ በማድረግ ለበሽታው ተጋላጭ መሆን አለመሆናችንን ማረጋገጥ ይቻላል። የሚያሳዝነው ግን በሀገራችን ይህንን ማድረግ የሚችል ላብራቶሪ ያለው አንድ ብቻ ነው። ከበሽታው አሳሳቢነት አንጻር እንደ ሀገር ለምን ይሆን የዘረመል ምርመራ ላይ ያላተኮርነው? ስንቶቻችንስ ነን አገልግሎቱ እንዳለ የምናውቀው? ዘረመል ተመራማሪ ነህ። ኢትዮጵያ ውስጥ ያንተ ብቻ ላብራቶሪ ነው ያለው በዚህ በዘረመል ምርምር?
አዎ።
ብቸኛ ነው።
አዎ፣ ብቸኛ ላብራቶሪ ነው። እንግዲህ የመጀመሪያ ዘረመል የሚለውን ነገር ተርጉመውና ከዛ በኋላ ወደ ከጤና ጋር ያለውን ግንኙነት እንነጋገራለን። ሰውነታችን በሴል ወይም ህዋስ በሚባሉ ነገሮች ነው የተዋቀረው። እነዚህ ሴሎች የሚሰሩበትን manual ያካተተው ሞለኪውል ዲኤንኤ ወይም ዘረመል የሚባለው ነው። ከብዙ ሴሎች ወይም ከብዙ ህዋሶች የተሰራ እስከመሆኑ መጠን እያንዳንዱ ህዋስ የሚሰራበት የራሱ የሆነ የአሰራር ሁኔታ አለው። መብላቱ፣ መጠጣቱ፣ መተንፈሱ፣ ሁሉ ነገር ጠቅላላ ከዚህ ከዲኤንኤ ወይም ዘረመል ከሚባለው ነገር ጋር የተያያዘ ነው። ስለዚህ ህይወታችን ተጀምሮ ገና ከጽንስ ጀምሮ እስከ ትልቅ እስከሆንበት ጊዜ ድረስ የሚሄደውን ሂደት የሚቆጣጠረው part ነው እንግዲህ ዘረመል የሚባለው። እና እንግዲህ ዘረመል ህይወታችንን እስከተቆጣጠረ ድረስ የህይወታችን አካል ደግሞ ወይም የህልውናችን አካል መታመምም በጤና መኖርም ጭምር እስከሆነ ድረስ እነዚህ ነገሮችም ከዘረመል ጋር ይገናኛሉ።
ጤና የሚባለው።
አዎ፣ ጤንነትም መታመምም ሁለቱም ከዘረመል ጋር። በዘረመል መለወጥ የተነሳ ሊመጡ የሚችሉ ችግሮችን ነው የምንመራመረው። ምክንያቱም ዘረመል ስለተለወጠ ያ ውቅር ይለወጣል በተለያዩ ምክንያቶች፣ ውስጣዊ ምክንያቶችም ሊሆኑ ይችላሉ፣ ሰውነታችን ውስጥ ያሉ እና ውጫዊ የሚሆኑ ምክንያቶች ሊሆኑ ይችላሉ። ውስጣዊ የሆኑትን በአብዛኛው የራሳችን ሰውነት ወይም የራሳችን ይሄ ህዋስ ውስጥ ያለው ዘረመል ራሱን የማስተካከል፣ ራሱን የማረም አቅም አለው። ስለዚህ ራሱን ያርማል። በማረሙ የተነሳ የተበላሹት ነገሮች ሊስተካከሉ ይችላሉ። ግን አንዳንዴ ከውጪ የሚመጣው ዘረመልን የሚለውጡ ምክንያቶች ኬሚካል ሊሆኑ ይችላል። የተለያዩ ኬሚካሎች የምንበላቸው ምግቦች ውስጥ ሊኖሩ ይችላሉ እነዚህ ኬሚካሎች፣ ወይም ደግሞ የምንተነፍሰው አየርም ውስጥ ሊሆኑ ይችላሉ እነዚህ ኬሚካሎች። ከዛ ውጪ ስራችን ሊያጋልጠን ይችላል። ለምሳሌ X-ray technician ከሆነን እና በአብዛኛው ለኤክስሬይ የምንጋለጥ ከሆነ ኤክስሬይ በአብዛኛው ዘረመልን የመቀየር አቅም አለው። ከፀሐይ የሚመጣው ጨረር ውስጥ ለምሳሌ UV light የምንለው ማለት ነው፣ አልትራቫዮሌት ጨረር፣ እሱ ራሱ ዘረመልን የመቀየር አቅም አለው እና ዘረመል ሲቀየር ህይወታችንን የሚቆጣጠረው ነገር ወይም ጤንነታችንን የሚቆጣጠረው የተወሰነ ቅንጣት ተቀየረ ማለት ነው። እና እነዛን እንግዲህ ባህሪያችንን የሚገልጡት ጂን የምንላቸው ወይም የባህሪ ገላጭ ቅንጣት የምንላቸው ላይ የሚፈጠሩ ለውጦችን ነው የምናየው።
እንግዲህ አንዱ የዘረመል ምርምር መኖሩ የሚጠቅመው በዘር ወይም ደግሞ hereditary ሲወርድ ሲዋረድ የሚመጡ በሽታዎችንም ለማየት ጭምር ነው። ዛሬ አተኩሬ ማየት የምፈልገው የጡት ካንሰርን ነው። ምክንያቱም ባለችኝ ትንሽ እውቀት ምናልባት አንዳንዱ የዘረመል ምርመራ ቢደረግ ለመከላከልም አስቀድሞ ለመጠንቀቅም ስለሚቻል ማለት ነው። አብረህ ግን እንድትመልስልኝ ከዚህ ጋር የምፈልገው እንዴት አንድ ብቻ ላብራቶሪ ኖረ በዘረመል? ምክንያቱም ቀድሞ የመከላከል አቅም ያለው ምርምር ሆኖ እንዴት እስካሁን ድረስ በሀገራችን ጤና ትኩረት አላገኘም የሚለውን፣ ከዛ ደግሞ ከጡት ካንሰር ጋር ያለውን ግንኙነት።
እንግዲህ ያው የዘረመል ምርምር በእኛ ሀገር ብቻ ሳይሆን በትላልቆቹም ሀገሮች ውስጥ እውቅና እያገኘ የመጣው፣ እየበለጸገ የመጣው ባለፉት 40 50 ዓመታቶች ውስጥ ነው።
ስለ ዘረመልና ጤና መገናኘታቸው የታወቀው 1900 አካባቢ ነው። እንግዲህ 120 ዓመት ነው ማለት ነው ያለፈው። በዚህ በ120 ዓመት ሂደት ውስጥ የሳይንስ እድገት የዘረመልን እውቀት በጣም ሊያበለጽገው የሚችልበት አይነት ሁኔታም ስላልነበረ፣ ሰዎችም የዛን ጊዜ የነበሩትም ሳይንቲስቶች ብዙ ስላላተኮሩበት ቦታ አልተሰጠውም ነበር። አሁን በተለይ ላለፉት 20 30 ዓመታት ግን በጣም ትልቅ ትኩረት ተሰጥቶት እንዲያውም የጤና እንክብካቤ ዋነኛው አካል ሆኖ እንዲቀመጥ ተወስኗል ባደጉት ሀገራት። እዚህ በእኛ ሀገር በዘረመል ላይ ያለው የትምህርት አሰጣጥም ሁኔታ የበለጸገ አልነበረም። የሚያስተምሩ አስተማሪዎች አልነበሩም። ካሪኩለሙም ውስጥ አልተካተተም። አሁንም ቢሆን ሙሉ ለሙሉ የ clinical genetics ወይም ደግሞ የሕክምና የዘረመል ሕክምናን የሚያተኩር ትምህርት ሙሉ ለሙሉ specialty እዚህ ሀገር አይሰጥም። ያንንም ትምህርት ያጠኑት ሰዎች በአብዛኛው ውጭ ናቸው ያሉት። ውጭ ያሉትም እዛው ያሉበት አካባቢ የሚመችም ስለሆነ፣ ለማጥናትም ለማየትም የሚመች ነገር ስለሆነ እዛው ነው ያሉት። ስለዚህ ነው ይሄ አንድ ብቸኛ ላብራቶሪ እዚህ ሊሆን የቻለበት ምክንያቱም። በዛ ነገር ላይ ለመሰልጠን አንደኛ ብዙ ዓመት ይፈጃል። ሁለተኛ ምርምሩን ለማካሄድ የሚያስፈልጉት መሳሪያዎች ራሳቸው በጣም ውድ ናቸው። መሳሪያዎች ሲበላሹ የሚጠግን bio engineer ለምሳሌ የለም እና በዛ ምክንያት ይበላሻሉ፣ ይቆማሉ፣ በዛው ቀርቶ ይቀራል ማለት ነው። በዛ የተነሳ ነው ይሄ ነገር ያላደገው። ግን ቅድመ ምርመራ ማድረጉ ለምሳሌ አሁን ቅድም ባነሳሽ
ጡት ካንሰር ላይ አተኩረን።
የጡት ካንሰርን ብንመለከት ቅድመ ምርመራ ማድረጉ የሚጠቅማቸው ሰዎች አሉ። አንዳንድ ጊዜም ደግሞ ላይጠቅምም ይችላል። ለምንድን ነው ይሄ የጡት ካንሰር ብዙ ምክንያተ ብዙ የሆነ ካንሰር ከሚባሉት መካከል አንዱ ነው። ለምንድን ነው? አንደኛ የዘረመል ሁኔታ አለ፣ ሁለተኛ የአካባቢ ሁኔታ አለ፣ ሶስተኛ የአኗኗር ሁኔታ አለ። እነዚህ በሙሉ ጠቅላላ ተደምረው ነው ለጡት ካንሰር መጋለጥን ወይም የጡት ካንሰር መምጣት ምክንያት የሚሆኑት።
ግን ደግሞ ከእንትንም ይባላል አይደል? የመዳን እድል መዳን ሳይሆን የመቆጣጠር እድል ካላቸው ካንሰሮች አንዱ ደግሞ የጡት ካንሰር ነው።
አዎ፣ መቆጣጠርም የሚቻል አይነት ሊሆን ይችላል። ምክንያቱም ቀድሞ ካወቁ መደረግ ያለባቸውን እርምጃዎች መውሰድ ይቻላል። እና በዛ ምክንያት ያው የጡት ካንሰር ከዚህ ጋር የተያያዘ ነው። እንዴት ነው ከዘረመል ጋር የሚያያዘው የሚለውን ነገር ስንመለከት እንግዲህ ቅድም እንዳልኩት ዘረመል ሲቀየር ነው ችግር የሚፈጠረው። ሲቀየር ቅድም እንዳልኩት ያንን የተቀየረውን ነገር መልሶ የሚያድስ system አለ ሰውነታችን ውስጥ። ግን ያ የሚያድሰው system ደግሞ ሊበላሽ ይችላል። አዳሹ ራሱ ይበላሻል። እና አሁን ከጡት ካንሰር ጋር የሚገናኘው ዋናው ነገር ምንድን ነው? እነዚህን የሚያድሰውን ነገር የሚሰሩት ነገሮች መበላሸታቸው፣ እነሱ ትክክል አለመስራታቸው ነው። ሲበላሽ ማደስ አይቻልም። እንዲያውም አዳሹ ይታመማል። በዛ የተነሳ ነው የጡት ካንሰር የሚያድገው። አሁንም ዘረመል ከህዋስ ጋር ይገናኛል ብለናል አይደለም? እንግዲህ ካንሰር ማለት የህዋስ ከቁጥጥር ውጭ በሆነ ሁኔታ ማደግ ማለት ነው። እነዚህ ህዋሶች እንግዲህ ለምንድን ነው የሚያድጉት? አንደኛ ህዋሶች የተወሰነ እድሜ ነው ያላቸው። በአብዛኛው የተወሰነ እድሜ ያላቸው ህዋሶች የተወሰነውን እድሜያቸውን ከኖሩ በኋላ ይሞታሉ። የሞቱት ይወገዳሉ። በእነሱ ሌላ አዲስ ይተካል። ይሄ መተካካት በሚደረግበት ጊዜ በሚፈጠር ስህተት፣ ተፈጥሯዊ ስህተትም ሊሆን ይችላል። ቅድምም እንዳልነው ከውስጥም ከውጭም በሚመጡ ምክንያቶች በሚፈጠር ምክንያት ነው እንግዲህ ይሄ የጡት ካንሰር የሚመጣው። እና እነዚህ የተወሰኑት የዘረመልን ጠጋኝ አካሎች የነሱ መበላሸት ከትውልድ ወደ ትውልድ፣ ከትውልድ ወደ ትውልድ እየሄደ ይሄዳል፣ ይችላል።
ሊተላለፍ
እንደገና የካንሰር አንደኛው ትልቁ መገለጫ ምክንያቱ ምንድን ነው? እነዚህ በዲኤንኤ ላይ የሚደረጉት ለውጦች ወይም በዘረመል ላይ የሚደረጉት ለውጦች እየተካበቱ እየተካበቱ ነው የሚሄዱት። ማለት እየጨመሩ ቁጥራቸው እየጨመረ ቁጥራቸው እየጨመረ ነው የሚሄደው እና ለዚህም ነው ካንሰር ችግሩ በአብዛኛው የሚገለጸው በእድሜያቸው በገፋ ሰዎች ላይ የሚሆንበት ምክንያቱ ያ ነው።
So ከእድሜያችን በረዘመ ቁጥር የበለጠ ይካበታል።
አዎ፣ እድሜያችን በረዘመ ቁጥር እየካበተ ይሄዳል። በዛ ምክንያት ነው ያ ችግር።
ወደ ወጣትነትና ወደ ጡት ካንሰር።
ወጣትነት ላይ ገና ለምሳሌ የጡት ካንሰር በቤተሰብ ውስጥ ከ50 ዓመት 50 ዓመት ሳይሞላቸው የጡት ካንሰር ታይቶባቸው ያለፉ ሰዎች ካሉ ወይም በተወሰነ የሕክምና እርዳታ የተስተካከለላቸው ሰዎች ካሉ ሁልጊዜም ምናልባት ይሄ ነገር በእኔ ቤተሰብ ውስጥ ይኖር ይሆን ወይ ብሎ መጠራጠር የግድ ያስፈልጋል። እና ስንጠራጠር ደግሞ የዘረመል ምርመራ ሲደረግ የምንፈትሸው የትኛውን ነው? እነዚህ ቅድም ጠጋኝ የባህሪ ገላጭ አካሎች ያልናቸው እነዛን ጠጋኝ ጂኖች ነው የምንመለከተው።
ያልናቸው
BRCA1፣ BRCA2 የሚባል አለ። ሌላው ደግሞ ምንድን ነው እንግዲህ ሴሎች ወይም ህዋሶች በሚባዙበት ሰዓት ላይ የመባዛታቸውን ሂደት የሚቆጣጠሩ ጥቃቅን ሞለኪውሎች አሉ። እነሱም ሊበላሹ ይችላሉ።
So እነሱ እንመለከትና
እነሱን እንመለከታለን። እነሱን እንመለከትና ካሁን በኋላ ባላችሁ ህይወት የ50%፣ የ40%፣ የ60% chance ይኖራችኋል ይሄንን ካንሰር በዚህ ካንሰር ለመጠቃት። ስለዚህ መደረግ ያለባቸውን ነገሮች እናደርጋለን ማለት ነው። አንዳንድ ጊዜ የሚደረጉት ነገሮች ገና እያደጉ እያሉ እየበለጸጉ ያሉትን ወደ ካንሰርነት ያልተቀየሩትን ህዋሶች ወይም ደግሞ የህዋስ ስብስቦች በቀዶ ጥገና ማውጣት ይቻላል። በጨረር ማጥፋት ይቻላል።
ማጥፋት
በኬሚካልም ማጥፋት ይቻላል። ያ አንደኛው ነገር ነው፣ ቀድሞ የሚደረግ ነገር ማለት ነው። ከሆነ በኋላ ደግሞ ለውጡ ምን አይነት ነው የሚለውንም ነገር እናያለን። ማለት እነዚህ ጂኖች ወይም እነዚህ ባህሪ ገላጭ ቅንጣቶች ላይ ያለው ለውጥ ምን አይነት ነው? ምክንያቱም ሁሉም ሰው አንድ አይነት ለውጥ አይደለም የሚኖረው። በአብዛኛው እንዲያውም የአንዱ ላይ የሚታየው ለውጥ በሌላኛው ላይ ላይታይ ይችላል። እነዚህ ለውጦች ደግሞ ለሚደረገው ምርመራም ደግሞ ለሚደረገውም ሕክምና ጠቋሚ ናቸው። አሁን ህመሙን ማወቅ ብቻ ሳይሆን ህመሙን በምን አይነት ሕክምና ነው መደረግ ያለበት የሚለውንም ነገር መወሰን እንችላለን።
ምን አይነት ሕክምና ያስፈልገዋል የሚለው ከዛ በፊት ግን ደግሞ mammography ም አለ አይደል? ለጡት ካንሰር።
አዎ።
ለምንድን ነው ይሄንን በተለይ ጡት ካንሰር ላይ ማተኮር የፈለግኩት? ጥናት አላየሁኝም፣ ግን በብዛት ይሰማል። አሁን ኢትዮጵያውያን ሴቶች መካከል፣ ወጣት ሴቶች መካከል አንደኛ በዝቷል ወይ? ከበዛ እኔ እንጃ እርግጠኛ አይደለሁም፣ ጥናት የለኝም። ሁለተኛ ደግሞ አሁን በሌላ እንዳልኩት ባደጉት ሀገሮች ይሄ በሽታ ቀድሞ የመከላከል እድሉ ከፍተኛ ስለሆነ በጤና መዋቅሩ ወይም በ health system ኡ ትኩረት ይሰጠዋል። ወደ እሱ እንድንመጣ ፈልጌ ነው።
አዎ፣ አሁን ከፍተኛ ትኩረት እየተሰጠው ካሉት የካንሰር አይነቶች የጡት ካንሰር ነው።
ኢትዮጵያ ውስጥ?
ኢትዮጵያ ውስጥ አዎ ትኩረት እየተሰጠው ነው ያለው። በቅርቡ ጥቁር አንበሳም ጳውሎስ ሆስፒታልም ሄጄ ከሐኪሞች ጋር በማወራበት ሰዓት ላይ ትልቅ attention ትኩረት እየሰጡት እንደሆነ ነው የተገነዘብኩት። ከዚህ በፊት ግን ያን ያህል ትኩረት በካንሰር ላይ ያልተሰጠበት ምክንያቱ አንደኛ
በጡት ካንሰር ላይ
በጡት ካንሰር ላይ ያልነበረበት ምክንያቱ ስለዛ የነበረው ግንዛቤም አነስ ያለ መሆኑ፣ እንደገና ደግሞ ያንን ሁኔታ መርምሮ ለማወቅ የሚያስችሉት የምርምር ሁኔታዎችም አናሳ በመሆናቸው፣ ለምሳሌ በጂን ላይ የተመሰረተ ወይም በዲኤንኤ በዘረመል ላይ የተመሰረተ ምርመራ አልነበረም። ስለዚህ ያንን ምርመራ ማካተትም አይቻልም። እንደገና ደግሞ የህብረተሰቡም እውቀት በዛ ላይ ያለው የህብረተሰቡም እውቀት የተወሰነ ነው።
የተወሰነ ነው። ግን ምን የሚባል ክርክር አለ። Even ባደጉት ዓለሞችም በብዙ እንቅስቃሴ ነው የጡት ካንሰር ትኩረት የተሰጠው አሜሪካን ጨምሮ።
አዎ አዎ
ምክንያቱም ህመሙ ሴቶችን ብቻ ስለሚያጠቃ የጤና ተቋማቱ ወይም ደግሞ health system ኡ ትኩረት ስላልሰጠው አሜሪካ ውስጥም በትልቅ ትግል የመጣ ነገር ነው።
አዎ አዎ።
ሴቶችን ብቻ አይደለም በነገራችን ላይ የጡት ካንሰር በብዛት ሴቶችን ያጠቃል እንጂ ወንዶችም ላይ ሊከሰት ይችላል።
በ percentage ብታየው
አዎ፣ በአብዛኛው ሴቶች ናቸው የሚጠቁት። ምክንያቱም ለጡት ካንሰር ከዚህ ከዘረመል ለውጥ ውጪ ምክንያት ሊሆኑ የሚችሉ ደግሞ የተለያዩ የሆርሞን እና የሆርሞን መኖር፣ የሆርሞን ተቀባዮቹ receptors ይባላሉ። የሆርሞኑን message ወይም ደግሞ መልእክት የሚቀበሉት ነገሮችም ትክክል አለመሆን ራሱ ለጡት ካንሰር ያጋልጣል። እና እነዛ ደግሞ እንግዲህ ያው የ reproductive እድሜ እየጨመረ በሄደ ቁጥር ነው እንግዲህ ያ ነገር የሚታየው፣ ከወጣት ሴቶች ጀምሮ እስከ ትላልቆቹ ድረስ ማለት ነው።
ለዚህም ነው በአብዛኛው ሴቶች ላይ ጥቃቱ የሚበዛው።
ጥቃቱ የሚበዛው በአብዛኛው ሴቶች ላይ የሚሆንበት ምክንያቱ ያ ነው።
ሴቶች ማለት ነው በ early screening የሚባለው በአማርኛ ወይም ደግሞ ቀድሞ ቅድመ ምርመራ ማቆም የምንችለው፣ መቆጣጠር የምንችለው፣ መርዳት የምንችለው ህመም ቢኖር ጡት ካንሰር ነው።
ቅድመ ምርመራ።
ምንድን ናቸው ለምሳሌ ማድረግ የምንችለው?
ማድረግ የሚቻለው ለምሳሌ ገና ከመጀመሪያው ጀምሮ የማሞግራፍ ክትትል ማድረግ፣ ቢያንስ በአመት አንድ ጊዜ የማሞግራፍ ክትትል ማድረግ በጣም ይጠቅማል። ሁለተኛ ደግሞ ሰውነታችንን ብንመለከተው፣ ለሴቶች ነው ይሄ፣ ሰውነታችንን ብንመለከተው ለውጥ ስናይ ወዲያውኑ ሐኪም ሄዶ ማማከር። ለምሳሌ እንግዲህ ያው ህዋስ በሚያድግበት ጊዜ ምንድን ነው የሚሆነው? እንደ እጢ ነገር ነው የሚበቅለው ማለት ነው። እጢ ሁልጊዜም መጥፎ ነገር ማለት አይደለም። አንዳንድ ጊዜ cyst የምንለው አለ፣ tumor የምንለው አለ እና የተለያዩ cyst አይነት type ኦች ሁኔታዎች ጡት ላይ ሊከሰቱ ይችላሉ እና ጡታችንን ማየት፣ መመርመር፣ ሰውነታችንን ማየት ሁልጊዜም የግድ ያስፈልጋል። መልካችንን በጠዋት ተነስተን ፊታችንን ከታጠብን በኋላ ስናይ ለምሳሌ የሆነ የጠቆረች ነገር ብናይ ያችን ነገር አይተናት ምን እንደሆነች ማወቅ መፈለግ አለብን እና ሌላውም ሰውነታችን ላይ ልክ እንደዛው መሆን አለበት። ሰውነታችን ላይ ሊታዩ የሚችሉ ለውጦችን መገንዘብ፣ ማስተዋል እና ለነዛ ምክንያቱ ምን ይሆን ብሎ ሄዶ ሐኪምንም መጠየቅ አንደኛው እሱ ነው። ሁለተኛ የቤተሰብ ጤና ታሪክ፣ የቤተሰብ ጤና ታሪክን ማወቅ በጣም ትልቅ ጠቃሚ ነገር ነው። በጡት ካንሰር ብቻም ሳይሆን በአብዛኛው በሌሎቹም የካንሰር ሁኔታዎች፣ በሌሎቹም የጤና ችግሮች የቤተሰብ ጤና ታሪክን ማወቁ በጣም አስፈላጊ ነው። ለወደፊት ለምንወልዳቸው ልጆች ሁሉ ተስፋ አለኝታ መሆን የምንችለው የጤናችንን ታሪክ በምናውቅበት ጊዜ ነው። ምክንያቱም ሲታመሙ ወዲያውኑ የት መውሰድ እንዳለብን፣ እንዴት ማድረግ እንዳለብን ቀድመን በትንሹም ቢሆን ግንዛቤ ስለሚኖረን ማለት ነው። እና የቤተሰብ ጤና ታሪክን ማወቅም መከታተልም በቤተሰባችን
ከዘረመል ጋር የተያያዙትን በሽታዎች ለማየት።
የጡት ካንሰሩንም ራሱ በቤተሰባችን ውስጥ ለምሳሌ በጡት ካንሰር ታሞ ሕክምና ያገኛለ፣ በመታመሙ የተነሳ ያለፈ ሰው አለ። በስንት ዓመታቸው ነው ይሄ ነገር የተከሰተው? Immediate የሆነውን ወይም ደግሞ በጣም ቅርብ የሆነውን ዘመድ ብቻም ሳይሆን ራቅ ያለውንም ዘመድ ማሰቡ ጥሩ ነው። ምክንያቱም ራቅ ያሉትም ዘመዶች
ምን ያህል አሁን ሴቶች ብዙ ጊዜ ብንሆን አያት
እስከ ሁለት ሶስት generation አክስትም ላይ ካለ፣ የአክስት ልጅ ላይም ከታየ ወይም ሁለተኛ አክስትም ላይ ከታየ እነዛን ነገሮች ማሰብና መገንዘብ የግድ መመርመር የግድ ያስፈልጋል።
እና መመርመር
እና እንደዛ በሚኖርበት ሰዓት ላይ መጥቶ እነዚህ ቅድም ያልናቸው የባህሪ ገላጮች አሉ አይደለም፣ እነሱ ላይ ለውጥ አለው ወይስ የለም የሚለው የዘረመል ምርመራ ማድረግ ይቻላል።
ብሎ የዘረመል ምርመራ ማድረግ ይቻላል።
አዎ።
እና የተለያዩ ከዛ ዘረመል ምርመራው ከተደረገ በኋላ የተለያየ አይነት ሕክምና እንደ አይነቱ ማለት ነው።
እንደ አይነቱ ሊሆን የሚችለውን አይነት ሕክምና ማግኘት ይቻላል። በኪሞቴራፒ ብቻ መቆም የሚችል ከሆነ ወይም radiotherapy ካስፈለገው፣ የጨረር therapy ካስፈለገው ወይም ደግሞ የቀዶ ጥገና የሚያስፈልገው ከሆነ እሱን እንግዲህ በዚህ በካንሰር ላይ specialized የሆኑት oncologist ይባላሉ። እነሱ አይተው ይወስናሉ።
ዘረመል ምርመራ ማድረግ ለብዙ ሴቶች ውድ ሊሆን ይችላል አይደል?
አዎ፣ ውድ ሊሆን ይችላል። በእርግጥ ግን ይሄንንም ደግሞ ከብሔራዊ የጤና እንክብካቤ System ውስጥ ማስገባት የሚያስፈልግ ይመስለኛል።
እኮ እሱን ልል ብዬ
At least በአመት አንድ ጊዜ አንድ ሴት ያንን ነገር ማድረግ የሚያስፈልጋት ከሆነ፣ specially በዘራቸው ውስጥ፣ በቤተሰባቸው ውስጥ እንደዚህ የሆነ ነገር ሲከሰት የታዩ ሰዎች ከሆኑ ለነዛ ሰዎች ቅድሚያ የሚሰጥበት ነገር ቢደራጅ ጥሩ ነው። አዎ፣ ይሄ እንግዲህ በመንግስት ደረጃ ሊደረግ የሚችል ነው። ሌላው ደግሞ ምንድን ነው፣ በአብዛኛው አሁን በእኔ ልምድ፣ ውጭ ሀገር ባየሁት ልምድ፣ አሜሪካም አውሮፓም ቢሆን እንደዚህ በዘረመል ላይ የተመሰረቱ ችግሮች በሚኖሩበት ሰዓት ላይ ተጠቂዎቹ ራሳቸው የራሳቸውን የሆነ society፣ የራሳቸውን የሆነ ህብረተሰብ፣ organization ነገር ይፈጥሩና እንቅስቃሴ ያደርጋሉ።
እንቅስቃሴ ያደርጋሉ።
እንቅስቃሴ በማድረጋቸውም የተነሳ አንደኛ የብሔራዊ ጤና አጠባበቁን influence ማድረግ ይችላሉ። ሁለተኛ በራሳቸውም እንኳን ያንን ነገር ለመታደግ የሚችሉበትን information መሰብሰብ ይችላሉ። በምርምር ላይ በምርምር ላይ ለመሳተፍ አቅም ይኖራቸዋል።
መረዳዳትም አለ።
አንዳንድ ጊዜ እንዲያውም የምርምሩን ውጤትም influence ማድረግ ይችላሉ። የዘረመል ምርምር በሚደረግበት ሰዓት ላይ እያንዳንዷን gene patent ማድረግ ተጀምሮ ነበር። ለምሳሌ እያንዳንዷን ባህሪ ገላጭ ቅንጣት ማለት ነው። ፓተንት ሲደረግ ያንን ፓተንት ያደረገው የ pharmaceutical company ወይም የምርምር company በዛች እንትን ላይ ተመስርቶ ለሌሎች እንዳይደርስም የሚደረግበት ችግር ነበር እና አሁን ያንን የተወሰኑ አዎ ማስቆም ችለዋል።
ያስቆማሉ። ስለዚህ አንዱ በብሔራዊ ጤና እንክብካቤ ውስጥ ይሄ ምርመራ በተለይ የጡት ካንሰር መካተት እንዳለበት ነው የምንስማማ ያለ ነው። ለዚህ ደግሞ ግፊት ለማድረግ ግፊት ማድረግ እንደሚያስፈልግ
አዎ፣ ግፊት ማድረግ እንዲቻልም ደግሞ ተጠቂዎቹ ራሳቸው መደራጀት ቢችሉ እና ግፊት ማድረግ ቢችሉ አንድ ጥሩ እሱ ነው።
መደራጀት
ሌላው ደግሞ በዚህ ላይ የሚደረጉ ምርምሮችን በእንደዚህ አይነት ፎረም ሚዲያ ላይ ማቅረብ መቻልም ራሱ ትልቁ ነገር ነው። ሳይንስን ለሳይንቲስቶች ብቻ ማስቀመጥ ሳይሆን ሳይንስን በአጠቃላይ ለማናቸውም ህብረተሰቡ በአጠቃላይ ማወቅ በሚችልበትም ቋንቋ የሚገለጽበትን መንገድ መፈለጉ ራሱ አንዱ ትልቁ ነገር ነው።
ለሁላችንም ራሳችንን ለመጠበቅ ካንሰር በዝቷል ሀገራችን ወይስ information ኑን ስላወቅን ነው፣ መረጃ ስላለን ነው?
በአሁን ሰዓት ላይ በሁሉም ሀገር ማለት ይቻላል በዓለም ላይ በአጠቃላይ የእውቀቱ
ጨምሯል።
አጨማመር የሚገርም አይነት ነው። በጣም በከፍተኛ ደረጃ ነው explode ያደረገው እውቀት። በዛም የተነሳ ደግሞ የ information ልውውጥ የዛኑ ያህል explode አድርጓል። ስለዚህ information ሁሉም ቦታ ነው፣ መረጃ የትም ቦታ ነው የሚገኘው። ከማህበራዊ ሚዲያ ጀምሮ እስከ መንግስት ሚዲያ፣ እንደገና ደግሞ እርስ በርስም እነዛ በሙሉ ጠቅላላ ያንን ማደግ እንዳደገ ሊያሳዩን ይችላሉ። አንዴ ነው። ሌላኛው የሰዎች የሚኖሩበት የእድሜ ገደብ እየጨመረ ነው የመጣው። አንደኛው። ሁለተኛው የሰዎች የእድሜ መጠን እየጨመረ በሄደ ቁጥር በፊት ቀድመው ይቀጩ የነበሩት ሰዎች አሁን ይኖራሉ። በዛ ምክንያት የእነሱም ቁጥር ይጨምረዋል። በወጣቶቹ ላይ ደግሞ ሊጨምር የሚችለው ምንድን ነው? የዓለማችን ከባቢ አየር እየተቀየረ ነው ያለው። እየተቀየረ ያለው ምንድን ነው? የኦዞን እንትን ክልል ተጎድቷል። የኦዞን ክልል በመጎዳቱ የተነሳ ለጨረር ተጋልጠናል። የምንበላቸው ምግቦች በአብዛኛው በተለያዩ ኬሚካሎች የተበረዙ ናቸው። እነዚህ የሚበርዙት ኬሚካሎች በተለይ ኦክሲጅን ውስጣቸው የያዙ ኬሚካሎች ዘረመልን የመቀየር እድል አላቸው። ስለዚህ ጨምሯል ማለት ይቻላል። በተወሰነ ደረጃ ቁጥሩ ጨምሯል። የእውነትም ግን ሕክምናውም በዛ ላይ የሚደረገው ምርምር የዛኑ ያህል ጨምሯል። እንግዲህ ያው የእድሜ መጨመር ነው ብያለሁ፣ የአካባቢ መቀየር ነው ብያለሁ። እንደገና ደግሞ የግንዛቤ እጦት፣ እንደዚህ አይነት የመረጃ explosion ባለበት ዘመን የግንዛቤ እጦትም የዛኑ ያህል ነው።
ያን ያህል።
አዎ፣ ምክንያቱም አንዳንዱ መረጃ እንዲያውም ጭራሽ ወደ ገደል የሚከት አይነት መረጃ ነው። ትክክለኛ መረጃ ላይሆን ይችላል። በሰው በሰው የሚመጡ ንግግሮች አሉ። እነዛን ንግግሮች አስቦ ሳይመረምሩ ትክክል ናቸው ብሎ በመቀበል የሚካሄድም ነገር አለ። ያ ችግር ያመጣል።
በቅርቡ አሁን ኢትዮጵያ ውስጥ ይሄ የማህፀን ጫፍ ካንሰር ምርመራ የሚል ኃይለኛ campaign አለ። ልክ እንደሱ ለምሳሌ ለጡት ካንሰር ብዙ ገንዘብ ኖሮ mammogram ማድረግ አልቻልንም። ምክንያቱም ምዕራቡ ያን ደረጃ አልፏል። አሁን ደግሞ ያለው ማህፀን ጫፍ ካንሰር ላይ ነው።
የማህፀን ጫፍ ካንሰርም በነገራችን ላይ ከጡት ካንሰር ጋራ ይገናኛል። ልክ እንደ ጡት ካንሰር እነዚህ የጡት ካንሰርን ሊያመጡ የሚችሉት የባህሪ ገላጭ ቅንጣቶች ናቸው ከማህፀን ካንሰርም ጋራ ከማህፀን ጫፍ ካንሰር ጋራም የሚገናኙት። ከዛ ውጪ ደግሞ እንደገና የቫይረስ human papilloma virus የሚባል አለ። እሱም ነገር አለበት። ለማወቅ ግን ፈልጎ ፈትሾ ለማወቅ ይሄኛው ይቀላል ከጡት ካንሰሩ። ምክንያቱም ጡት ካንሰር ላይ የሚደረጉት የዲኤንኤ ለውጦች ወይም የዘረመል ለውጦች በጣም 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 ብዙ ናቸው እና ለአንድ ሰው ያንን ምርመራ ማድረግ ቢያስፈልግ፣ ለምሳሌ comprehensive የሆነ አጠቃላይ የሆነ ምርመራ በደንብ ማድረግ ቢያስፈልግ ከ3000 እስከ 5000 ዶላር በትንሹ ያስፈልጋል። እና ለዛ resource ማጠሩም ነው እንደዚህ አይነቶቹ እንትኖች ላይ ትኩረት እንድንሰጥ የሚያደርገው።
ትኩረት
ሌላው ደግሞ እኛ ሀገር በአብዛኛው የምንጠቃው በተላላፊ በሽታዎች ነው። ይሄ ከዚህ ከማህፀን ጫፍ ካንሰር ጋር የተያያዘውም ቫይረስ ተላላፊ ነው። ስለዚህ ተላላፊ መሆኑ ለዛ እሱ ትኩረት እንዲያገኝ ያደርጎታል።
የሚያሳስበኝ ምንድን ነው፣ የሶስተኛ ዓለም ተላላፊ ነው የሚለው ነገር ገባህ? ስለዚህ ትኩረታችን እሱ ነው የሚለው ነገር አስፈላጊነቱን እየተገነዘብኩ ግን ደግሞ በአብዛኛ ብዙ ሴቶችን እየገደለ ያለ ጡት ካንሰር እያለ እንዴት ነው
አዎ፣ አሁን እንዲያውም የሚታየው ሂደት ምንድን ነው? በፊት በእርግጥ ከ70 እስከ 80% የሚሆነው በሽታ ተላላፊ ነበር። አሁን ግን የማይተላለፉ፣ ከዘር ጋር የሚገናኙ፣ ከአኗኗር ሁኔታ ጋር የሚገናኙ፣ ከአካባቢ ለውጥ የተነሳ የሚመጡ በሽታዎች እየጨመሩ ናቸው። Almost ግማሽ ግማሽ እየሆነ ነው ያለው። ግን ትኩረት የዚያን ያህል አልተሰጠውም። ትኩረት ማግኘት አለበት፣ የግድ ትኩረት ማግኘት አለበት። ለዛ ትኩረት እንግዲህ ያው ከጤና ጥበቃ ሚኒስቴር ጀምሮ ሌሎችም ከጤና ጋር የተገናኙ የብሔራዊ ኢንስቲትዩቶች የግድ ትኩረት መስጠት አለባቸው። ምክንያቱም አሁን በ diabetes ለምሳሌ የሚጠቃው ሰው ብዛት በኤችአይቪ ከሚሞተው ሰው በጣም ይበልጣል። በማሌሪያን በተወሰነ ደረጃ እየተቆጣጠር ነው ያለ ነው። ግን አሁንም በእርግጥ ትልቁ ገዳይ ነው። ከማሌሪያ በላይ እንዲያውም ቲቢ ሊሆን ይችላል ትልቁ problem ብለን የምንገምተው። ምክንያቱም again አሁንም የራሳችን ሕይወት መቆጣጠር በትክክል ባለመቻላችን የተነሳ አላግባብ የሚወሰዱ አንቲባዮቲኮች አሉ። በዛ የተነሳ እነዚህ ተላላፊ በሽታዎችም የዛ ነው ያህል እንትን እየጨመሩ ነው፣ እየበዙ ነው ያሉት። ምክንያቱም መቆጣጠር አልቻልንም። የምንወስዳቸው አንቲባዮቲኮች አይሰሩም፣ ያለ አግባብ ስንጠቀምባቸው ስለኖርን ማለት ነው።
ግን አንድ ጊዜ በአስተሳሰብ ደረጃ የሶስተኛ ዓለም በሽታ ተላላፊ ነው የሚለው ማለት እንደ እይታ እንደ ፖሊሲ እንድናወራ ብዬ ነው።
አዎ፣ በፖሊሲ ደረጃ አሁን ፖሊሲው በትልቅ ደረጃ እንትን መደረግ አለበት፣ ሪፎርም መደረግ አለበት። በተለይ እነዚህ ተላላፊ ባልሆኑ በሽታዎች ላይ ያለው ፖሊሲ ሪፎርም መደረግ አለበት። በዘረመል ላይ ብንመለከት ዘረመል ላይ ያለ ፖሊሲ በደንብ መዋቀር አለበት። በእርግጥ አሜሪካም አውሮፓም በዘረመል ላይ ያለው ፖሊሲ እስካሁን ድረስ ሙሉ ለሙሉ comprehensive የሆነ አይደለም። ምክንያቱም እውቀቱም ገና የሚፈልጉት ደረጃ ላይ አልደረሰም፣ ወይም ደግሞ የእውቀቱ ብዛት፣ የሚደረጉት ምርምሮች ብዛት ከቁጥጥሩ ሂደት ጋራ እኩል ሊሄዱ አልቻሉም። በዛ የተነሳ comprehensive የሆነ እንትን የለም፣ የፖሊሲ ውቅር የለም። እዚህ እኛ ሀገር ግን comprehensive እንኳን ባይሆን መሰረታዊ የሆነ የፖሊሲ ውቅር መኖር አለበት። ያንን ነገር እንዴት ነው የምንከታተለው? ለመከታተል የሚያስፈልጉ መመሪያዎች፣ guidelines መዘጋጀት አለባቸው። ሐኪሞች በዚህ ከዘረመል ጋር በተገናኘ ሁኔታ ለሚመጡ ችግሮች መሰልጠን አለባቸው። ለዛም እንግዲህ ያው አሁንም ከውጪ እርዳታ የግድ ያስፈልጋል። አሁን ያሉት ሐኪሞቻችንም ቢሆኑ ከውጪ ካሉት አጋሮቻቸው ጋራ ይሄን ነገር ሊመረምሩ የሚችሉበትን መንገድ ቢፈልጉ ጥሩ ይመስለኛል።
ዘረመል አንዱ ደግሞ ምርምር ጥቅሙ ማለት ነው ወይም early detection ጥቅሙ፣ ቀድሞ ምርመራ ጥቅሙ ጽንስ ላይ ነው አይደል? ምን እሱን ደግሞ እስከ
እንግዲህ ያው ጽንስ አሁንም ከአንድ ህዋስ ጀምሮ እየተባዛ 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 ትልቅ ብዙ ህዋስ ያለው ልጅ ሆኖ ነው እንግዲህ የሚወለደው። እና ይሄ process በሚሄድበት ጊዜ ወይም ይሄ ሂደት በሚሄድበት ሰዓት ላይ የህዋሶች መባዛት እስካለ ድረስ ተፈጥሯዊ ስህተት ሊፈጠር ይችላል። ያ ተፈጥሯዊ ስህተት የጽንሱን ህይወት አደጋ ላይ ሊጥል ይችላል። አንድ፣ የእናትየውን ህይወት አደጋ ላይ ሊጥል ይችላል። ሁለት፣ እንደገና ደግሞ ምናልባት ይሄ ነገር በቤተሰብ ውስጥ እየሄደ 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 ያለ ነገር ሊሆን ይችላል። በቤተሰብ እናት አባት አያውቁትም፣ ተሸካሚ ናቸው። ያንን የግድፈት ያለበትን ጂን ይዘውት ይኖራሉ፣ ግን አይታወቅም። ግድፈት ያለበት ጂን ካላቸው እነሱ በሚያዋጡበት ሰዓት ላይ ከሁለቱም የሚመጣ ግድፈት ያለው ጂን ጽንሱ ላይ ሊሆን ይችላል እና ጽንሱ ከፍተኛ የሆነ ወይ የአካል ጉዳት ሊኖርበት ይችላል ወይም ደግሞ የአእምሮ እድገት ችግር ሊኖርበት ይችላል ከተወለደ በኋላ ማለት ነው። እነዚህን ነገሮች ቀድሞ ማወቅ ይቻላል። አሁንም ከ family ከቤተሰብ ታሪክ ጋር መታየት አለበት። በቤተሰብ ውስጥ የሆነ የአእምሮ ችግር፣ የአእምሮ እድገት ውስንነት፣ የሰውነት እድገት ውስንነት፣ የጡንቻዎች መተሳሰር አለመፍታታት፣ በትክክል መራመድ አለመቻል፣ መቀመጥ አለመቻልን፣ የቆዳ መሳብ ችግሮች የተለያዩ በጣም ብዙ ናቸው እንደዚህ አይነቶቹ ችግሮች። እነዚህ ችግሮች ከታዩ የሚቀጥለው ትውልድ ላይ እንደዚህ አይነት ነገር ይኖራል ወይስ አይኖርም ብሎ ማሰቡ ጥሩ ነው። ሐኪሞቹም ይሄንን ነገር ቢመለከቱት ጥሩ ነው። አዎ፣ ከዛ ምክንያቱም ልክ አሁን በእኛ አገር ባለው እንኳን አቅም የጽንሱ እድገት 15ኛው ሳምንት ላይ ሲደርስ በሚወሰድ የሽርት ውሃ ናሙና፣ ምክንያቱም ሽርት ውሃ ውስጥ ጽንሱ በሚያድግበት ሰዓት ላይ እድሜው እየጨመረ ሲሄድ ከሰውነቱ ላይ እየተቀረፉ የሚሄዱ ህዋሶች አሉ። ያንን የሽርት ውሃ ጠጥቶት ይተፈዋል። በዚያ ላይ ከውስጥ ህዋሶች ይወጣሉ። ስለዚህ ህዋስ አለ። ህዋስ እስካለ ዘረመል አለ። ያንን ዘረመል አውጥተን የጽንሱን ጤንነት መናገር እንችላለን።
እና ያ ደግሞ ምን ይከላከልልናል?
ያ የሚከላከልልን አንደኛ ጽንሱ ለምሳሌ ቢወለድም እንኳን ብዙ እድገት ሊኖረው የማይችል ከሆነ ወይም ደግሞ ከመወለዱ በፊትም ሊያልፍ የሚችል አይነት መሆን ወይም አለመሆኑን ማወቅ እንችላለን። ከተወለደም በኋላ ሊያጋጥመው የሚችለው ችግር ምን አይነት ሊሆን እንደሚችል እናውቃለን፣ ቀድመን እናውቃለን። ቀድሞ ማወቁ ምንድን ነው? አንደኛ ቤተሰቦቹ ያንን ጽንስ እንዲወለድም እንኳን ቢፈልጉ እና ቢወለድ ከተወለደ በኋላ ሊያጋጥም የሚችሉ የልብ ችግር ሊሆን ይችላል፣ የሳምባ ችግር ሊሆን ይችላል፣ የአእምሮ እድገት ችግር ሊሆን ይችላል። የተለያዩ ችግሮች ይኖራሉ።
ቀድሞ ማወቅ ይችላል።
ቀድሞ ማወቅ ይችላሉ።
ቀድሞ መወሰን ይችላሉ።
ቀድሞ መወሰን ይችላሉ።
ቀድሞ መዘጋጀት
ቀድሞ መዘጋጀት ይችላሉ። የትኛው ሐኪም ጋር ሄጄ ብታከም ባሳክመው ነው ጥሩ፣ በየስንት ጊዜው ሄጄ ይሄን ህፃን ማሳከም አለብኝ የሚለውን ነገር ማወቅ ይችላሉ። መድኃኒት የሚገኝለት ነው ወይስ አይደለም የሚለውን ማወቅ ይችላሉ። የሚገኝለት መድኃኒት ደግሞ exactly ለዛ ህመም ሊሆን የሚችል መሆኑን ማወቅ ይችላሉ። ብዙ አይነት እንትኖች አሉት፣ ተስፋዎች አሉት።
ጥቅም አለው።
አዎ፣ ጥቅም አለው። አዎ፣ ጥቅም አለው። ስለዚህ
ይሄም ግን በአብዛኛው ብዙ ነፍሰ ጡር ሴቶች አያውቁም።
ይሄንን አዎ፣ ብዙ ነፍሰ ጡር ሴቶች
ኦልትራሳውንድ ይነሳሉ። በቃ።
በአሁኑ ሰዓት ላይ ይሄንን እንግዲህ ይሄንን እውቀት ለማስፋፋት እኔም ሌሎችም ጓደኞቼ ጥረት እያደረግን ያለ ነው። እና ለምሳሌ የመጀመሪያው 3 ወር በሚሆንበት ጊዜ አልትራሳውንድ በሚታይበት ሰዓት ላይ የሚታዩ ምናልባት የዘረመል ችግር ሊኖር ይችላል የሚያስብል ምልክቶች ካሉ ወደኛ ላብራቶሪ ይላካሉ። ወደ ዘረመል ምርመራ ይላካል። ከዛ ዘረመሉ ይታይና መስተካከል የሚችል ነገር ካለ ይነገራል። ወይም ደግሞ ለቤተሰቦቹ በእውቀት ላይ የተመሰረተ ውሳኔ እንዲወስኑ መርዳት ይቻላል ማለት ነው።
እና ለጤና system ኡም ደግሞ ለጤና መዋቅሩም
ለጤና መዋቅሩም ትልቅ
ቀድሞ በኋላ ላይ ከሚጠፋው ገንዘብ።
አዎ፣ ለምሳሌ አሁን ባለፉት በተደረጉ በጣም ውሱን ናቸው እኛ ሀገር ያሉት፣ በዚህ ላይ ያለው ምርምር በጣም ውሱን ነው። ስለዚህ ያለውም information ያን ያህል በጣም ብዙ አይደለም። ግን እኔ እስከማውቀው ድረስ ለምሳሌ 1.9% የሚሆኑት ውልደቶች ችግር ያለባቸው ናቸው። እነዚህ ችግር ያለባቸው ውልደቶች የተወሰኑት መስተካከል የሚችሉ ናቸው። በ surgery መስተካከል ይቻላል። ለምሳሌ የከንፈር፣ የላንቃ መገለጥ እንደሱ እንደሱ አይነት ነገሮች መስተካከል ይችላሉ። የልብ ቀዳዳ መኖር ወይም ደግሞ በሁለቱ የልብ compartment ኦች መካከል ያለው ግድግዳ በትክክል አለመቀመጥ እንዲህ እንዲህ መታየት ይቻላል። ከዛ ጋራ መገናኘት ወይም አለመገናኘቱን ማየት ይቻላል እና ያንን ካዩ በኋላ መደረግ ያለበትንም ነገር መወሰን ይቻላል ማለት ነው።
ዶክተር ዘውዱ፣ በጣም አመሰግናለሁ።